በሃይማኖትም በመጽሐፍ ቅዱስም ብዙ ሰዎች በእምነት ውስጥ የነበሩ ሰዎች ትልልቅ አባቶች ጠርጥረው ያውቃሉ። ቶማስ አሁን ከጥርጣሬ ጋር ተደጋግሞ የሚነሳ ሐዋርያ ነውና የእሱንም case አንስተን ለምንድን ነው ይሄን ያነሳሁት? መጠርጠር ወደ እምነት ያደርሳል ወይ? እምነትን የበለጠ ለማጽናት እምነትን የበለጠ ለማረጋገጥ መንገድ ይሆናል ወይ የሚለውን እንድታነሱልኝ ስለፈለኩ ነው።
እሺ ዲያቆን ያደርጋል በኋላ እንትን ሊል ይችላል። ግን እኔ የማምነው ማለት ነው መመርመር ሌላ ነው። በእውቀት ሄደህ ታምናለህ። ለምሳሌ አንድ ፈጣሪ አለ ብለህ ካመንክ በኋላ ማን እንደሆነ ግን አታውቅም። ስለማታውቅ ትመረምራለህ። ማን ነው? ለምሳሌ እነ አብርሃም ሌሎቹም ሳይንቲስቶቹም አድርገውታል እኮ absolute truth ፍለጋ። አሁን የብዙ ሳይንቲስቶች መንገድ ማን ነው absolute truth የሚለው ማለት ነው። ሄደዋል። ይሄን ትመረምራለህ። መኖሩን ግን ከማመን ነው የምትጀምረው። ከማመን ነው አምነህ ለምሳሌ ፈጣሪን ካመንክና ትክክለኛውን ካመንክ በኋላ ከምታምነውና ከተገለጸው እውቀት ወደ መውጣት ስትሄድ ነው መጠርጠር የሚሆነው። ለእኔ መጠርጠርን ከዚህ ነው የምጀምረው ማለት ነው። ከቶማስ በፊት ለምሳሌ መግደላዊት ማርያምን እንውሰዳት። ለምሳሌ መግደላዊት ማርያም እኮ ታምን ነበረ፣ እንደሚነሳ ታምናለች። በእምነቷ ውስጥ ደግሞ ጥርጣሬ ተፈጥሮባታል። እና ለምሳሌ ሌሊት ወደ መቃብር ስትሄድ ያደረገችው ነገር ምንድነው? ጌታ ተነስቶ ከመቃብር ውጭ ሆኖ አገኘችው። ስላላመነች ማን እንደሆነ አላወቀችም እና ጠየቀችው። የጠየቀችው ጥያቄ ጌታዬን ማን ወሰደው የሚል ነው። ተመልከት። በሶስተኛው ቀን እነሳለሁ የሚለውን አስተምሮ ይዛለች። እረኛውን እመታለሁ፣ በጎቹ ይበተናሉ፣ እንዲህ እንዲህ ነፍሴን ላኖራት ላነሳ ስልጣን አለኝ። ይህን ሁሉ ተምረዋል። ይህም ቤተ መቅደስ አፍርሱስ፣ በሶስተኛው ቀን አነሳዋለሁ። ይህም በሙሉ ካመኑ በኋላ በሁለት ቀን አይሁድ ጠንካራ ወሬ አስወሩ። አይነሳም፣ እንደተናገረው አይነሳም። ለምን ብሏቸዋል፣ አምነው ተቀብለውታል። በመነሳቱ ነው የሚረጋገጠው ይሄ ነገር። በሌሊት መቃብሩን ጠባቂዎች መነሳቱን አይተው ተናግረዋል። አሁን ለነሱ ግን ቀድመው ከፍተኛ ጫና ፈጠሩባቸው። አይነሳም። በጣም የሚገርምህ አይነሳም የሚሉት ግን ያምናሉ፣ ይነሳል ብለው ይነሳል።
ሌሎችን
ግን ተመልከቱ፣ ቅድም እንደገለጽነው ሳይንቲስት ሌሎች ሰዎች በዚህ እንዳያምኑ ይፈልጋሉ። እንዳያምኑ ስለሚፈልጉና ጫና ፈጠሩ። Justify ያደረጉት ቀድሞ ምን አድርገው ይወሰዳል በሚል ለአእምሯቸው በር ፈጠሩላቸው፣ ይወሰዳል። ስለዚህ አሁን መግደላዊት ማርያም ስትመጣ መቃብሩ ባዶ ሆኖ ስታገኘው ሁለት ጥያቄ ነው ያላት። ወይ ቀድሞ ጌታ እንደነገራት ተነስቷል፣ ወይ እነዚያ ሰዎች እንደተናገሩት ተወስዷል። በጣም ይገርማል። ተወስዷል፣ ተሰርቋል ማለት ነው። እና በጣም አሁን መረዳትህ አንተ ጋር ነው የሚመጣው የሚለውን ላስረዳህ ነው ይህን ነገር ያመጣሁት ማለት ነው። ሁለቱም ነው አማራጭ አለ፣ ተነስቷል ወይም ደግሞ ተወስዷል ማለት አማራጮቹ ቀርበውላል። አንተ ሁኔታዎቹ መርምረህ መቀጠል ያንተ ፋንታ። ለምሳሌ አንድ አስገራሚ ነገር ነበረ። መቃብሩ ላይ የመግነዙ ጨርቅ ነበር። የመግነዙ ጨርቅ አሁን መመርመር ያንተ ፋንታ ነው። ሁለቱም ተሰጥቷል። ተወስዷል ነው ተነስቷል ብለህ ለማመን የመግነዙ ጨርቅ በራሱ ማለት ነው ምንድን ነው የሚያመለክተው? ተወስዶ ቢሆን ምን ይሆናል? ተነስቶ ከሆነ ምን ይሆናል? ተነስቶ ከሆነ ጨርቅ መተው ትችላለህ። ተወስዶ ከሆነ ግን መግነዝ መተው አትችልም። ስለዚህ ለዚያ ሰውዬ ነው የተተወ ያልኩ ለዚህ ነው። ለዚያ ሰውዬ ለዚህ ነው። አዎ አሁን ማርያም ወደ የትኛው አደላች ማለት ነው? ተወስዷል ወደሚል አልመረመረችም ተጨባጭ ሁኔታዎቹ። በኋላ ወደ ማመን መጣች፣ ከጥርጣሬዋ ወጣች። ማመንን ከሚያስረዳው እውቀት ማለት ነው። በነገራችን ላይ እኮ ማመን ጭፍን ብሎ ማመን አይደለም። ከአለማመን ይልቅ ወደ ማመን የሚወስዱት ማስረዳቶች፣ reason ኦች እና logic ኦች በጣም ጠንካራና የሚበልጡ ናቸው። በጣም የሚበልጡ። ለዚህ ነው ይሄን ያነሳሁልህ እኮ። አሁን የመግነዙ ጨርቅ ወደ የትኛው ነው የሚወስድህ እንጂ እኮ ጭፍን ብላ ትመን አይደለም። ወደ የትኛው ነው የሚወስድህ? ከዛ ራሱ አገኘችው፣ ራሱ መሆኑን ገለጸላት፣ ተገሰጸች እያለች ቀጠለች። ቶማስም የተወቀሰው በዚህ ነው ማለት ነው። እና መጠራጠር አንተ ለማመን የሚያስችል ብቁ ሁኔታ ተገልጾልህ መረዳትህን ተጠቅመህ ጨፍነህ እኮ መካድ ትችላለህ። እነዛ ሰዎች እኮ በጣም የሚያስደንቅህ ነገር አልተነሳም እያሉ ያስወሩት ሰዎች ጠባቂዎቹ አይተዋል። በኃይለኛ በሚያስደንቅ ተአምራዊ ኃይል እንደተነሳ አይተዋል፣ አረጋግጠዋል። ተኝተን ሳለ ተሰረቀ በሉ ብለው ነው ያስወሩት። እና እዛ በኋላ መፍረድ ትችላለህ። እዛ ራሱ ተገለጸ፣ ነገሮቹን አሳየ፣ ታየ፣ ጎኑን አስዳስሰው እንዲህ እያለ ሄደው አሁንም የእሱን የአለማመን ወሬዎች ሰዎች አስወርተው በጣም የሚደንቀኝ ነገር እንዲያውም በጣም አስደናቂው ነገር ይሄ ነው። ይወሰዳል የሚሉትን እንዴት ነው ማመን የምትችለው አንተ? ለምሳሌ ይሰረቃል የሚለው ማለት ነው። ይሰረቃል ብለው አስወሩና አስጠበቁ መቃብር። ጠባቂዎቻቸውም ያን አስረዱ። ቢወሰድ አስከሬን ነው። አስከሬን ከተወሰደ እኮ አንደኛ ደግመህ ማግኘት የለብህ። ለምን ታገኘዋለህ? ካገኘህ እንኳን አስከሬን ሆኖ ነው ማግኘት ያለብህ። በየትኛውም ሳይንስ በሃይማኖትም ደግሞ 3 ቀን ካለፈው በኋላ አንድ ሰው ይበሰብሳል እና ይህንን ነገር ነው ማረጋገጥ የነበረብህ እንጂ ተነስቷል ተወስዷል ለማለት እኮ ከዚያ በኋላ አስከሬኑን ማግኘት አለብህ፣ መፍረሱን ማረጋገጥ አለብህ ምናምን ማለት። ስለዚህ ተመልከት፣ ተነስቷል የሚለውን የሚያስረዱት ናቸው የሚበልጡት። በዚያ በኩል አልተነሳም ተሰርቋል የሚለውን የሚያስረዳ የለም እንጂ ማመን ማለት በጭፍኑ ማመን ማለትም አይደለም።
የሚያስረዳ የለም። መመርመር ከዚህ አንጻር ይቻላል ማለት ነው። በሃይማኖት ውስጥ
አዎ፣ ማወቅ፣ መመርመር፣ መፈተን
ያደርጋል። ምናልባት
ሁለት ጽንፎች አሉ። አንደኛው ቅድም ያልነው ማስረጃው ሁሉ እያሳየ አለማመን፣ ጭፍን አድርጎ የለም የሚለው ይሄ አንዱ ጽንፍ ነው። ሌላው ጽንፍ ደግሞ ዝም ብሎ ማመን፣ ይሄ በጭፍን ማመን ያለው ዲያቆን ብርሃኑ አለ። ሁለቱም አላስፈላጊዎች ናቸው። እግዚአብሔር በቅዱሳት መጽሐፍት ያደረጋቸው ነገሮች ሁሉ ሰውን በሚያሳምን መልኩ ነው ያደረጋቸው። ራሱ ስነ ፍጥረትን ለምን በ6 ቀን ፈጠረ ስንል ለሰው መረዳት እንዲመቸው ነው እንጂ እግዚአብሔር ሁሉ ነገር በአንድ ጊዜ መፍጠር ይችላል። ግን እኛ የምንረዳው በጊዜ ነው እንጂ ሁሉም አንዴ ከተፈጠረ ለዚህ ነው እንዲረዳው የመጀመሪያው ቀን፣ ሁለተኛው ቀን፣ ሶስተኛው ቀን፣ አራተኛው ቀን እያለ ይህ ሁሉ ለመረዳት እንዲረዳው ነው። ብዙ ነገሮች ሁሉ እግዚአብሔር ያደረጋቸውን ስናይ ሰውን በማስረዳት በማሳመን ነው። ለምሳሌ እግዚአብሔር አብርሃምን ስለ ሰዶምና ገሞራ ጥፋት ነገረው። አብርሃም ከዛ በኋላ ልመና አደረገ። አሁን አብርሃም ብዙ ጊዜ ለመነ፣ 50 ጻድቃን ቢገኙ ስለነሱ 40 እያለ አስረዳ። እግዚአብሔርም ደግሞ እምራለሁ አለው። 10 ሲደርስ በሰዶምና ገሞራ ትልቅ ሀገር ነው። አምስት ከተማ አምስት ሀገር የነበረበት ሰፊ ሀገር ነው። በዛ 10 ጻድቃን እንደሌሉ አብርሃምን ሲረዳ ልመናውን አቆመ። ከዚህ በኋላ አብርሃም እግዚአብሔር ሰዶምና ገሞራን በማጥፋቱ ጥያቄ የለውም፣ አሳምኖታል። 50ም ቢኖሩ ይምር ነበር እግዚአብሔር። ግን 50 ስለሌሉ ምን ያደርግ? እሺ 40ም እሺ አለው፣ 30ም እሺ አለው፣ 20ም እሺ አለው፣ 10ም እሺ አለው። 10 ግን ጻድቃን የሉም። ስለዚህ አሁን አብርሃም ከዚህ በኋላ ሰዶምና ገሞራን እግዚአብሔር ለምን አጠፋ የሚል ጥያቄ የለውም። ጥያቄውን መልሶ ነው እግዚአብሔር ወደ ሰዶምና ገሞራ ሄደው። የሎጥ ጥያቄ ነበር ቀጥሎ። ወደ ሎጥ ደግሞ ሁለቱን መላእክት ማታ ላከ። ሌሊት እነዛ የሰዶምና የገሞራ ሰዎች አሁን በዓለሙ እንደ ሕጋዊ ሆኖ እየተነገረ ያለውን ግብረ ሰዶማዊነት እንፈጽምባቸዋል። ይሄን ያህል የከፉ ስለሆኑ ሎጥ ሰዶምና ገሞራን እግዚአብሔር በማጥፋቱ ጥያቄ የለውም። ክፋታቸው እስከምን ድረስ እንደሆነ አሳምኖታል፣ አሳይቶታል። በቃና ዘገሊላ ጌታችን ውሃውን ወደ ወይን ጠጅነት ሲለውጥ ሰው ሊረዳው በሚችለው መንገድ ነው ያደረገው። ተአምር ነው። ቅድም ዲያቆን ብርሃኑ እንዳለው ተአምር እንዲህ ስለሆነ እንዲሆነ አይባልም። ግን ያን ተአምር ደግሞ ዝም ብሎ የሰው ሕሊና ለመቀበል በሚከብደው መንገድ አላደረገው። አገልጋዮቹን ምን አላ? መጀመሪያ ያ ሰርገኞቹ አዘጋጅተውት የነበረው የወይን ጠጅ እስኪያልቅ ጠበቀ። ጊዜ ገና አልደረሰም ያለበት ምክንያት አንዱ ነው። ምክንያቱም ከዛ የሆነ ቅሬት ቢሆን ኖሮ ውሃ ሲጨመር እንግዲህ የቀድሞ የወይን ጠጅ ጣዕም ተጋብቶበት ነው ወዘተርፈ፣ ያ ጠንካራ ስለነበረ ውሃውንም ወደዛ መልሶ የሚል ትንሽ እንኳን ቅሬት እንዳይኖር ለሕሊና የሚያጠራጥር እንዳይኖር እስኪያልቅ ጠበቀ። ሲያልቅ እነዛው አገልጋዮች ውሃ ቀዱ። የቀዱት ውሃ ልክ ጋኖቹ በሚይዙት ሙሉ መጠን ነው። ወይኑ አልቋል ማለት ነው። ያን ጊዜ ነው እንግዲህ ውሃውን ወደ ወይን ጠጅነት የለወጠው። አሁን ያ ውሃ ወደ ወይን ጠጅነት ላለመቀየሩ ምንም ምክንያት የለም። ስለዚህ እግዚአብሔር ሁል ጊዜ ስራውን ሲሰራ እንዲህ የሰው ሕሊና ሊቀበለው በሚችለው መንገድ ነው። እንደውም ቅዱስ ጳውሎስ ጌታችንም ራሱ በትንቢተ ኢሳይያስ ላይ ብዙ ቦታ ላይ ክርክራችሁን አምጡ ይላል። ለምሳሌ ትንቢተ ኢሳይያስ ምዕራፍ 43 ላይ ክርክራችሁን አምጡ ይላል፣ ማስረጃችሁን አምጡ ይልና እግዚአብሔር ለምን እግዚአብሔር እንደሆነ ወደፊት የሚሆነውን ያለ እኔ ቀድሞ የሚናገር ማን ነው ይላል። እውነተኛ አምላክ መሆኑ የሚታወቀው በዚህ ነው። አንዱ ማሳያ ማለት ነው። እግዚአብሔር ቀድሞ በሐዲስ ኪዳን የሚሆነውን ነገር አስቀድሞ በብሉይ ኪዳን በአንድ ሰው ሳይሆን በብዙ ነቢያት ተናግሯል። በብዙ በብዙ ብዙ ትንቢቶች ተነግረው ተፈጽመዋል። ለእግዚአብሔር በመጽሐፍ ቅዱስ ለተናገረው ቃል እውነተኛነት ማሳያው አንዱ ይሄ ነው። ማንም አንድ ትንቢት እንኳን በእድል ካልሆነ አይሳካለትም። እግዚአብሔር ግን ብዙ ነገር ተናግሮ እውነተኛ አምላክ መሆኑን በዛ አሳይቷል። እና አሁን ግን ያ ቀድሞ የተፈጸመውን ነገር እኛ እንደ አዲስ ካላየነው አላምንም ማለት ግን ይሄ መጠራጠር ነው፣ ክህደት ነው። ለምሳሌ በቃና ዘገሊላ ውሃ ወደ ወይን ጠጅነት ተቀይሯል። ብዙ ምስክሮች ነበሩ፣ 12 ሐዋርያት ነበሩ፣ እመቤታችን ነበረች፣ በዛ ዙሪያ ሰርገኞቹ ነበሩ። ይሄ እውነት ነው። ስለዚህ አሁን እኔም ውሃው የወይን ጠጅ ሲሆን ካላየው ይሄ ሊሆን እንደሚችል አላምንም ማለት ክህደት ነው። ለምን ለእያንዳንዱ ያ ሲሆን አይኖርማ። ለሐዋርያት ራሱ በሚረዱበት መንገድ ነው ጌታችን መነሳቱን ያሳያቸው።
መጀመሪያ ሲያዩት ተጠራጠሩ። በተዘጋ ቤት ሲገባ መንፈስ መሰላቸው ይላል። ያን ጊዜ ምን አሳያቸው? የተወጋ ጎኑን፣ የተቸነከሩ እጆቹን አሳያቸው። ምክንያቱም መንፈስ እንደዚህ ያለ ቁስል የተወጋ ጎን የለውም። ስለዚህ የተነሳው እሱ መሆኑን በሚገባ ነው ያሳያቸው። አስቀድሞ ተናገረ። አስቀድሞ መናገሩ አንድ ማስረጃ ነበር። ከዛ እንደገና ሲነሳ ደግሞ ተገለጠላቸው። አንድ ጊዜ ብቻ አይደለም ደግሞ የተገለጠላቸው፣ የትንሣኤው ዕለት ሁለት፣ እንደገና በሳምንቱ የጥብርያዶስ ጊዜ፣ እንደውም በጥብርያዶስ በዮሐንስ ወንጌል ምዕራፍ 21 ላይ ሲገለጽ ለሰባቱ ሐዋርያት ነው የተገለጸው ይላል። ሰባቱ ሐዋርያት ነበሩ። ለምንድን ነው ለሰባቱ ሐዋርያት የተገለጠላቸው የሚለውን አንድ ሊቅ ሲያስረዳ በሮማውያን ሕግ አንድ ኪዳን፣ አንድ ቃል ኪዳን እውነተኛ ጽኑ ቃል ኪዳን መሆኑ የሚረጋገጠው ሰባት ምስክሮች ሲኖሩ ነው ይላል።
ሰባት።
ለሰባቱ ሐዋርያት ተነስቶ ተገለጠላቸው። ስለዚህ ይሄ beyond reasonable doubt እንደሚባለው ወይም on the strength of evidence እንደሚባለው በሁሉም የማስረጃ ኃይል ጌታችን መነሳቱ እውነት መሆኑን አሳይቷል። ይሄን እውነት መካድ፣ ይሄን እውነት መጠራጠር ይሄ ክደት ነው። መጠራጠር በሌላ በኩል ግን መጠንቀቅ በሚለው ከሆነ መልካም ነው። መጠንቀቅ ምክንያቱም ቅድም ዲያቆን ብርሃኑ እንዳለው ሐሰትም እውነት መስሎ ይመጣል። አዳምና ሔዋንን ዲያብሎስ የተናገራቸው አምላክ ትሆናላችሁ ብሎ ነው። ይሄን መጠንቀቅ ነበረባቸው። ይሄን ማመን ሞኝነት ነው፣ ጅልነትም ነው። መጽሐፈ ምሳሌ ላይ የዋህ ብእሲ ኩሎ ዘነገርዎ ያአምን ይላል። ሞኝ ሰው የነገሩትን ሁሉ ያምናል ይላል። ይሄ ወደ ክደት የሚያደርሳል። የማይታመነውን ማመን የሚታመነውንም እንዳያምን ያደርገዋል። የማይረባውን ዝም ብሎ የባጤ ቆጡን ማንም የወጣ የወረደው የሚያወራውን ሁሉ የሚያምን ሰው በሆነ ጊዜ ላይ ያ የማይረባ ልክ ያልሆነ መሆኑን ሲደርስበት ሌላውም እውነት ሁሉ እንደዛ ይመስለዋል። ይሄ በእባብ የፈራ በልጥ ይደነግጣል እንደሚባለው ነው። ስለዚህ መጠንቀቅ መልካም ነው። የእመቤታችን ጥንቃቄ ነው፣ prudence ነው፣ ጥርጣሬ አይደለም፣ መጠንቀቅ ነው። ምክንያቱም ለእሷ የተነገራት ከዛም ፊት ሆኖ የማያውቅ ከዛም በኋላ የማይሆን ነው። በድንግልና ጸንሶ በድንግልና መውለድ ምሳሌም የለው። ለምሳሌ ዘካርያስ ተጠራጥሯል፣ ተገስጿል። ለምን? የተነገረው ያልሆነ ነገር አይደለም። በስተርጅና የወለዱ እና አብርሃም ሌሎች ብዙ ነበሩ፣ ሐናም ሳሙኤል፣ ሌሎች ልጅ ካጡ በኋላ ያገኙ። ያንን ያውቃል ዘካርያስ፣ ካህን ነው፣ መምህር ነው። ያን ታሪክ ያውቃል። እሱ የመጀመሪያ አይደለም በስተርጅና መውለድ። እንደገና ትወልዳለህ የተባለው በተለመደው የዘር የሩካቤ መንገድ ነው፣ አዲስ ነገር አይደለም። እመቤታችን ግን ተወልጃለሽ የተባለችው እንበለ ዘር እንበለ ሩካቤ ሆኖ አያውቅም። ስለዚህ ይህንን ዝም ብሎ መቀበል ሞኝነት ነው። መመርመር እውነት ነው ወይ እውነት ነው ወይ ይሆናል ወይ ለእኔስ ይሆናል ወይ እንደተባለ ታውቃለች ትንቢቱ።
ማጣራት፣ ማረጋገጥ።
ግን ያ ለእኔ ነው ወይ የሚሆነው? ያቺ ሴት እኔ ነኝ። ትህትናንም ነው የሚያሳየው። አዎ ይገባኛል አይደለም ያለችው። እና ይሄ መመርመር ነው። እንደውም በዜና አበው ሁሉ እንዲህ ያሉ የቅዱሳንን ጥንቃቄዎች የሚያሳዩ ሰይጣን መልአክ እየመሰለ ሄዶ እግዚአብሔር ስለ ብቃትህ ስለ ተጋድሎ ወደ አንተ ላከኝ ሲለው አንዱን አይ ወዳጄ ሆይ ልብ አድርግ፣ እኔ ኃጢአተኛ ነኝ፣ መልአክ ሊገለጥልኝ ይላል ሊያናግረኝ የሚገባኝ አይደለሁም፣ ወደ ሌላ ተልከህ እንዳይሆን ተመልከት ሲለው ያን ጊዜ የዛ አባት ትሕትና ሰይጣኑ ማንነቱን ገልጦ እንደ ጢስ ተኖ እንደ ጉም በኖ እንዲጠፋ አድርጎታል። እና ይሄ ጥንቃቄ ነው፣ ጥንቃቄ ነው። የተነገረውን ሁሉ ማመን እውነተኛውን ነገር ከማመን ያርቃል። በአጠቃላይ ግን ቅዱስ ጳውሎስም ኩሎ አመክሩ ወዘሰናይ አጽንዑ ነው ያለው። ሁሉን ፈትሹ መርምሩ፣ መልካሙን ግን ያዙ ነው።
ምናልባት አንዳንድ የሚቀርበው መከራከሪያ በሃይማኖት ላይ ሃይማኖት የማይመረምር reason out የማያደርግ የሆነ ስለሆነ ደግሞ አንዳንድ ጊዜም አትመርምሩ የሚል ትምህርት የሚያስተምሩ መምህራንም አሉና አትመርምሩ ያለመጠየቅ ዝም ብሎ በጭፍን መከተል ተደርጎ ስለሚታይ ነው እንድታብራሩት የፈለኩት። ምናልባት እንግዲህ ይሄ ወደ ኑፋቄ ወደ መካድ ይወስዳል። አንድን ነገር ጠንቅቆ አለማወቅ፣ አለመረዳት።
ትንሽ ከዚህ ላይ ምን መሰለህ፣ አትመርምሩ ከተባለ የሚባለው እግዚአብሔርን ባህሪውን በሙሉ መርምሬ እደርስበታለሁ አትበል ነው። እሱ ምን መሰለህ፣ ቅድም ያልነው የምርምር ውጤት ነው። ይሄ ራሱ የምርምር ውጤት ነው። ከቦታ ጊዜ ውጭ የሆነ እና ቁስ ያልሆነን ነገር ቁሳዊ የሆነና ቦታ ጊዜ ውስጥ በጣም በጣም በነጥብ ማሳየት የማትችለው ሰው መርምሮ መድረስ አይችል፣ illogical ነው ማለት ነው። ተቃርኖ ነው። አትችልም። በቃ ቦታ ጊዜን እንኳን እኮ comprehend ማድረግ አንችልም።
አዎ።
ሰብስብ መረዳት አይችልም። ይሄን የማትችል ይሄን ያመጣውንና ከዚህ ውጭ የሆነውን ነገር መርምሬ እደርስበታለሁ አትበል ነው። በሌላ መንገድ ግን እሱ አንተ እንድትረዳበት በፈቀደው መንገድ መርምረህ አትረዳ ማለት አይደለም። እሱን አይደለም እንጂ እንዲያውም እኮ በጣም በሚያስደንቅ ሁኔታ በሃይማኖት ውስጥ ያሉ መረዳቶች ይጠነክራሉ። ባለማመን ውስጥ ካሉት ማምጣት አትችልም። አሁን ባለማመን ውስጥ ያለው ስለ ቁስ ግን ስለ ቁስ አሁን የቁስን ተፈጥሮ exist ያደረገን ቅድም እኮ ያልነው ነው። አዲስ ነገር ማንም ማምጣት አይችልም።
እሱ ወደ ማወቅ ማድረስ እኮ ማለት ያልነበረን ነገር ወደ ማምጣት መምጣት ማለት አይደለም፣ ሊሆንም አይችልም። ይሄ ደግሞ የተፈቀደ ነው። ሰው ራሱ እኮ በጣም አንዱ እግዚአብሔር የፈጠረው እኮ እንዲህ እንዲሆን ነው፣ ያለውን አካባቢው እንዲመረመር ለራሱ እንዲጠቅም ማድረግ። ቅድም አሁን ከኛ ጋር ያላቸውን ግንኙነት አሁን ቅድም ዲያቆን ያደርጋል ያለው በኦክሲጅን እና በካርቦን ዳይኦክሳይዱ ያለው ማለት ነው። አሁን የምንጠቀመው ወደ ውስጥ የምናስገባው ኦክሲጅን መሆኑን የምናስወጣው ካርቦን ዳይኦክሳይድ መሆኑን ታውቃለህ። ግን ካርቦን ዳይኦክሳይድን አስገብተህ ኦክሲጅን እንድታወጣ ማድረግ ግን አትችልም። በቃ የሚገርምህ ነገር ከባቢ አየር ውስጥ ለምሳሌ ከባቢ አየር ውስጥ ኦክሲጅን ከ21% በላይ ነው። 70 ምናምን percent ኡ ሌላ ነው። ተመልከተው። ማጣሪያ ማሽን እንኳን እኮ መግጠም እኮ አትችልም። አሁን ለሰው ማለት ነው። ተፈጥሮ ወይም ፈጣሪ መረዳት መመርመር ማለት ይሄ ነው። 70% የሆነውን አየር ሳታስገባ 21% ከሆነው ኦክሲጅን ማስገባት እንዴት ትችላለህ? አትችልም። አወቅከው ግን አወቅከው፣ መገልበጥ ግን አትችልም። ይገርምሃል። ይሄ ነው ተመልከት፣ ልትጥሰው የማትችለው ስርዓት ያልነው ይሄ ነው። ለምሳሌ በአጋጣሚ ሌላውን ካርቦን ዳይኦክሳይድ ከኦክሲጅን መጠኑ በመጨመሩ ልታስገባው አትችልም። ሚቴን በመጨመሩ ልታስገባው አትችልም። በቃ እንደዛ ማድረግ ይሄንማ ትመረምራለህ፣ ትረዳለህ። ከዚህ በላይ ግን የሆነውን ለምሳሌ ፈጣሪ ይሄን እንዴት አደረገው ብለህ እንደዛ ብትል አትችልም። የማትችለውን አትሞክር ነው። የማትችለውን አትሞክር ለማለት ነው እንጂ አትመራመር የሚባለው የምትችለውንና አንተ እሱን ለመረዳት የሚያስችልህን ነገር ሞክር የሚለውን ነገር አትመርምር አትባልም።
እዚህ ላይ አንድ ነገር ብጨምር እንኳን እዚህ ላይ የማይመረመረውንና የሚመረመረውን የመለየት ጉዳይ ነው።
እሺ።
ቅድም ዲያቆን ብርሃኑ እግዚአብሔር ባህሪው አይመረመርም። እንኳን ለኛ ለመላእክትም ጭራሽ አይመረመርም። መላእክት በሙሉ እንኳን ሆነው የእግዚአብሔርን ባህሪ ቢመረምሩ አንዲት ነጥብ ካለች ያችን እንኳን ሊደርሱባት አይችሉም። ይህ በምርምር አይገኝም። ይሄ ማወቅ ራሱ አንድ ነገር ነው። ከዛ ባሻገር ግን የሚመረመር ግን ብዙ ነገር አለ። ያን ደግሞ ማጥናት መመርመር፣ እግዚአብሔር እንደውም ሰውን እኮ እግዚአብሔር በአርአያው በምሳሌው ፈጠረው የሚለው እንደ እግዚአብሔር ሰው አዋቂ ነው። የእግዚአብሔር የባህሪው ነው፣ ሰው ደግሞ በጸጋ ነው። ስለዚህ ይህን ማወቅ መመርመር ተገቢ ነው እና የሚመረመረው እና የማይመረመረው መለየት ነው። ለምሳሌ በሚስጥራት የምናውቀው አለ፣ ማናውቀው አለ። በሚስጥረ ጥምቀት እግዚአብሔር ጸጋው እንደሚሰጥ፣ ልጅነት እንደሚገኝ፣ ስርየተ ኃጢአት እንደሚገኝ እናውቃለን፣ እናምናለን። እንዴት እንደሚሆን ግን መተንተን መመርመር ማብራራት አንችልም። በሚስጥረ ቁርባን ህብስቱ ወይኑ የክርስቶስ ስጋና ደም ሆኖ እንደሚከብር እንደሚለወጥ እናውቃለን። እንዴት እንደሆነ process ኡን ግን ማንም መመርመር ሊደርስበትም አይችልም። ስለዚህ ሰው አቅሙንም ማወቅ አለበት። አሁን ይሄ ምንድነው የሚመጣው? ሰውን ከዚህ ከ Enlightenment Renaissance በኋላ ጥንት የነበረው የግሪክ philosophy ይሄ ፕሮታጎራስ የተባለው "Man is the measure of everything" ያለው፣ ሰው የሁሉ ነገር መለኪያ ነው ያለው እና ይሄ ወደ በኋላ የመጣው በስነ ፍጥረትና በእግዚአብሔር መካከል ያለውን ግንኙነት አጥፍቶ ሰውን የሁሉ ንጉስ ያደረገው። ለዚህ ነው ራሱ ስነ ፍጥረት የሚለውን ቃል ራሱ ተፈጥሮ nature የሚለው ቃል የመጣው ከዚህ አንጻር ነው፣ ፈጣሪን ከዚህ ጨዋታ ለማስወጣት ነው። እና ሰው ሁሉን ነገር መመርመር ይችላል። ሰው ያልደረሰበት እውነት የለም፣ ሰው ያልመረመረው ነገር የለም ከሚለው ስህተት እንድንጠበቅ ነው የሚረዳው። እግዚአብሔር አይመረመርም የሚለው እንጂ እንደውም በሚገባ መርምሮ አጣርቶ ማወቅ ማመን ተገቢ ነው።
በጣም ነው የማመሰግነው። መቼም ማጠቃለያ ሀሳብ ካለ አንዳንድ እድል ልስጣችሁና ሌላ ጊዜ ደግሞ ሌላ ርዕሰ ጉዳይ ይዘን ከዚሁ ጋር ተመሳሳይ የሆነ እንገናኛለን ብዬ ተስፋ አደርጋለሁ።
ምንድነው አሁን ይሄ ነገር ትክክለኛ ሃይማኖት አንድ absolute truth ካለ፣ አንድ ፍጹም እውነት ካለ የኛው ይሄ ነው ካልክ ማስረዳት አለ። የሁሉንም ሰው ኑሮ መፍቀድ አለበት። ያ እውነቱን ለመናገር የትኛውንም ጥፋት የሚፈቅድ የተሳሳተ መሆኑን ያስረዳል። በጣም የሚያሳዝነውና ደግሞ አሁን እንትን የሚለው ደግሞ ሰውን ከሃይማኖት ነፃ ማድረግ አለመቻሉ ደግሞ በጣም አስደናቂው ነገር ይሄ ነው። ለምሳሌ እየው የምዕራቡን ዓለም ሰውን ከሃይማኖት ነፃ ለማድረግ በጣም ጣሩ፣ ደከሙ ደከሙና ከክርስትና ጋር አለያዩት። የሚጠሉት ነገር በፍጥነት ያዘው። እየው ሰዎች ሮጡ፣ አዎ ከአውሮፓ ሮጡ፣ ከካናዳ ሮጡ፣ ከአሜሪካ ሮጡ፣ ፓስፖርታቸውን አቃጠሉ።
ባዶ ሲሆን
ይሄ አስደስተናል። እንዲህ የማድረግ ውጤቱ ይሄ ነው። አንደኛ በተፈጥሮ ሰው ከእምነት ነፃ መሆን አይችልም። አንድ ሊቅም ምን ይላል? እነዚህ ሁሉ እንደዚህ አይነት ጥያቄዎች የህሊና ክስ ቅድም የተነሳው ምልክቶች ናቸው ይላል። አብዛኛው ሰው እነዚህን ነገሮች አብዝቶ የሚጮኸው እሱ ህሊና ውስጥ የሚጮህ ሌላ ምስክር አለው፣ ሌላ ምስክር አለው እና ያ ምስክር ማድረጉን ስህተት መሆኑን ይነግረዋል። እና ሰዎች ሳይናገሩት እንደተናገሩት ቆጥሮ ለሰዎች ይጮሃል። ሰውየው የሚከሰው ህሊናው ነው፣ ግን የህሊናው መልስ አውጥቶ ይጮሃል።
ይሄ ራሱ የህሊና ምስክርነት የሚባለው በእኛ አስተምሮ ህሊና ምስክርነት ፈጣሪ መኖር ያስረዳል። ያለ እምነት መኖር አትችልም። የምታምነው ነገር ይለያያል እንጂ ማለት ነው። ቡዲዝም በለው፣ ሽንቶይዝም በለው፣ ሂንዱይዝም በለው፣ ኢስላሚዝም በለው፣ ምናምን በለው አይችልም። ዓለም ይገርማል። ራሱ ዓለም ያ አሁን የምናየው ነገር ያለ እምነት መኖር እንደማይቻል ነው የሚያስረዳው። ሊያደርጉ ሲሞክሩም እየሄደ ወደዛ እየሄደ እነሱን ጭምር ያጠፋል። እና ያለ ሃይማኖት መጥፎ ነገር ራሱ አይኖርም የሚለውን ነገር እኔ ቢይዙ ጥሩ ነው። መጥፎ አይሆንም። ይሄ እነሱ የሚጠሉት ነገር መጥፎ አይሆንም። መጥፎ ነገር ከሌለ እኮ እኔ የማደርገው መጥፎ አይደለም ማለት ነው። በሌላ ቋንቋ ለምን ይሆናል?
ሁሉም አንድ ይሆናል። እሺ ያረጋል።
እንግዲህ እስካሁን እንዳየነው አንደኛ በእግዚአብሔር መኖር የማያምኑት atheist ኦች ወይም ኢአማንያን በእግዚአብሔር መኖር ከሚያምኑት ይልቅ ምንም የማይጨበጥ ታይቶም ተሰምቶም አንድ ምሳሌ አንድ ማስረጃ እንኳን በማይጠቀስበት ሁኔታ እንዲሁ ግምቶችንና ምኞቶችን ብቻ ነው ሳይንስ እያሉ የሚያወሩት። ይሄ አንዱ ነገር ነው። ሌላ ሁለተኛው በሃይማኖት ስም ያሉ አካላት የሚያደርጉትን ጥፋት ልክ ሃይማኖት እንደሚያደርገው አድርጎ ማቅረብ፣ ይሄ ሌላው የተሳሳተ ነው። ምክንያቱም ልክ atheism እምነት እንደሆነ እንደዛ ያሉ ብዙ እምነቶች አሉ። እያንዳንዱ አስተምሮ አለ። ገድለህ ትድናለህ የሚለው ሊኖር ይችላል፣ የማይለው ሊኖር ይችላል፣ ወዘተርፈ። ያ ብዙ አስተሳሰብ አለ ማለት ግን አንድ እውነት የለም ማለት አይደለም። አንድ ተማሪ የሆነን ጥያቄ ተጠይቆ እሱ መልሱን አላገኘውም X ነው ማለት መልስ የለውም ማለት አይደለም። ወይም ሌሎች የሚያውቁ ሰዎች የሉም ማለት አይደለም። ስለዚህ መምረጥ ነው። አሁን የምርጫ ጊዜ ነው። ሰው በነፃ ሕሊና ከፈለገ ይመጣል። እግዚአብሔር እኮ በቅዱሳት መጽሐፍት ከእውነተኛው አስተምሮና አምልኮ ውጭ የነበሩ ሰዎችን ግን እውነትን ይፈልጉ ስለነበረ ወደ እውነት አምጥቷቸዋል። ቆርኔሌዎስ የዚህ ማሳያ ነው። አሕዛብ ነው፣ ሮማዊ ነው። አንድ አምላክ ስለመኖሩ ብዙ አያውቅም፣ ግን ፈልጎ ይጾም ይጸልይ ነበር። እግዚአብሔር ጠራው፣ የሚድንበትን መንገድ አሳየው። በራእይ መልአኩን ገለጠለት፣ አሳየው። ጴጥሮስን አስጠራው፣ የመዳን መንገድ ውስጥ አስገባው። ጳውሎስ አሳዳጅ ነበረ ሳውል ሳለ ወደ እውነት መንገድ አመጣው። እና እውነትን ከፈለገ ሰው ምንም ብዙ አይነት አማራጮች ቢኖሩ ስህተት ይሆኑ እውነቱ ግን አንድ ነው። አንድ ጥያቄ ላይ multiple choice ጥያቄ ላይ አራት አምስት ምርጫዎች አሉ ማለት ላላጠና ተማሪ ሁሉም ልክ ሊመስለው ይችላል። ግን አንዱ ትክክለኛ መልስ የለም ማለት አለ ጥያቄ ትክክል እስከሆነ ድረስ። ስለዚህ እውነተኛ አንድ ሃይማኖት አለ፣ እግዚአብሔር የተገለጠበት፣ እግዚአብሔር የሚገኝበት። ስለዚህ አንዳንድ ሰዎች ምን ይህም እንዲህ ይላል ያም እንዲህ ይላል፣ እውነት እኮ አይታወቅም፣ ከዚህ የተነሳ ነው እውነተኛ ሃይማኖት ስለሌለ ነው ብዙ አይነት እምነት ያለው ብለው ይሄንን የሰዎችን መሳሳት እውነት እንደሌለ አድርገው ለማሳየት የሚፈልጉ ሰዎች አሉ። ይሄ እውነትን እኛ አልደረስንበትም እንጂ እውነት የለም ማለት አይደለም። ለምሳሌ ሰዎች የብርሃንን ፍጥነት እንኳን ያወቁት በቅርብ ጊዜ ነው። ያ ማለት ግን ብርሃን የሚሄድበት የሆነ constant ፍጥነት የለም ማለት አይደለም። በቁስ አካል እንኳን እንደዛ ነው። ሌላው በመጨረሻ የማነሳው ዛሬ የምርጫ እምነትም እያንዳንዱ ሰው ለነፃ ምርጫው የተተወ ነው። እግዚአብሔር ራሱን ገልጧል። ማንም ማመን የሚፈልግ ሰው ሊያሳምረው በሚችለው መንገድ በብዙ መንገድ ገልጧል። ከውስጥ ከህሊና ጀምሮ በቅዱሳት መጽሐፍት ራሱ ሰው ሆኖ አስተምሯል። ሰው ሆኖ ሲያስተምርም እኮ ግድ እመኑኝ አይደለም ያለው። አይሁድን እንዳለው እመሰ ይገብር ግብሮ ለአቡየ ኢትእመኑ ብየ ወእመሰ እገብር ለእመ ኪያየ አመንክሙ እመኑ በግብሬ ነው ያለው። እኔን እንኳን አይታችሁ ባታምኑ የአብን ስራ ባልሰራ አዎ አትመኑኝ፣ ሳልሰራ አምላክነቴን ሳላሳይ የግድ አምላክ ብላችሁ እመኑኝ አልልም፣ ተገቢም አይደለም። ግን አብ የሚሰራውን ስራ ሰርቼ ከሆነ እኔም ባታምኑ በስራ እመኑ ብሎ አሳይቷል። ይህም ሁሉ ሆኖ ግን አሁንም ለእምነት መንገዱ ክፍት ነው። እግዚአብሔር ለምን ለእያንዳንዱ ሰው ለማያምነው ወዲያው እየተገለጠ ለምን አይቀስፈውም? እግዚአብሔር የለም ሲል ለምን አንደበቱን አይዘጋውም? የሚሉ ሰዎች አሉ። አሁን የእምነት ጊዜ ነው፣ የነፃነት ጊዜ ነው። እንዲህ ባይሆን ኖሮ እምነት ዋጋ አይኖረውም ነበር። ምክንያቱም እያንዳንዱ ሰው እያስገደደ እግዚአብሔር ቢያሳምን እምነት በነፃ ምርጫ ስላልተደረገ ያ ዋጋ አይኖረውም። እውነት ዋጋ አይኖረው ዘንድ ግን አሁን እግዚአብሔር ለማመን የሚያስፈልገው ነገር ሁሉ አድርጓል። ግን ትንሽ የኛ እምነት የኛ conviction የኛ ህሊና አምናለሁ በማለት የሚሞላት ግን ክፍተት አለች። በምጽአት ጊዜ ይገለጣል። ያኔ የሰቀሉትም አይሁድ የወጉትም ያዩታል፣ ያላመኑትም የተዘባበቱበትም ሁሉ ያዩታል። ያኔ ግን ዋጋ የሚገኘው ዛሬ ያመኑት ናቸው። ያላመኑት ግን ያን ጊዜ ወቀሳ ነው፣ የማይጠቅም ጸጸት ይጸጸታሉ። ለካ አምላክ ኖሯል፣ ለካ የተሳለቅንበት አይሁድም ያ የሰቀልነው ሌሎችም ያ የተሳለቅንበት እንዲህ ያልነው እንደ ሪቻርድ ዳውኪንስ አይነት እንዲህ ያልነው ኖሯል ብለው የማይጠቅም ጸጸት ይጸጸታሉ። ይሄ የማይጠፋ እሳት የሚያቃጥል የተባለውም አንዱ ይሄ ነውና ዛሬ ግን በነፃ ሕሊናችን አምነን ዋጋ እናገኝ ዘንድ መንገዱን ክፍት አድርጎታል። ማመንም አለማመንም መንገዱ ክፍት ነው። የሚጠቅመው ግን ማመን ነው።
የምናቀርበው አይደለም። ሌላም ጊዜ የመጣን እንደዚሁ አንገብጋቢ ጉዳዮች ላይ እንወያያለን ብዬ ተስፋ አደርጋለሁ። እግዚአብሔር ያክብርልኝ።
አንድ እምነት ነው፣ እሱም ተዋህዶ ነው።
ለምግባረ ሰናይ መሰረት የሆነው ለምግባረ